የቤተ ክርስቲያኑን ደን ለማጥናት ጉዟችንን ጀመርን። እነሆ ደረስን። ደኑን ከቤተ ክርስቲያኑ ጉልላት ጋር በርቀት ሳየው ዝም ብሎ የሚያስፈራ ስሜት ተሰማኝ። በርካታ የአብያተ ክርስቲያናትና ገዳማት ደኖችን የመጎብኘት ዕድል የነበረኝ ቢሆንም እንደዚህ አይነት የፍርሃት ስሜት ሲሰማኝ ግን የመጀመሪያዬ ነው። የገዳሙ አስተዳዳሪ እንግዶች መምጣታቸውን ሲሰሙ የሥራ ልብሳቸውን እንደለበሱ ከተፍ አሉ። የእግዚአብሔር ሰላምታን ካቀረቡልን በኋላ በመስቀላቸውም ተባረክን። የአካባቢውን ደን ለማጥናት እንደመጣ ነግሬያቸው ፈቀዱልን። ይሁንና ግን በስተሰሜን ያለውን በእጃቸው ጭምር እያመላከቱ በዚያ በኩል ያለውን ብትተውትስ አሉ። አይ፣ የሳይንሱ መመሪያ ስለሚያስገድደን፣ ማለቴ ሌላ ቦታም የሰራንበት ስለሆነ እዚህ መቀየር አንችልም። ምን ነው በዚያ በኩል ብንሄድ ምን ችግር አለ አልኳቸው። አይ፣ ችግር እንኳን የለውም፣ እንዲያው ቢቀርባችሁ ብዬ ነው አሉ እየተንተባተቡ። ብቻ ሁለ ነገራቸው ያለመመቸት ይመስላል። ጠንከር ያለ ተቃውሞ ባለማቅረባቸው ዝም ብለን ስራችንን ለመጀመር ወሰንን። ከሥራ ባልደረባዬ ዶክተር ማግዶሊና ጋር ወደ ደኑ ከተጓዝን በኋላ ትክክለኛውን ርቀት ለመለካት ብንሞክርም አቅጣጫ በተደጋጋሚ እየጠፋብን ተቸገርን። እልሃችን እስኪያልቅ ድረስ ብንሞክርም አልቻልንም። ብቻ በውስጤ የገዳሙ አስተዳዳሪ ለምን ይሆን ይህንን አቅጣጫ እንድንጠቀም ያልፈለጉት? ለምንስ የመረበሽ ስሜት ተሰማቸው? የሚሉ ጥያቄዎች ይመላለሳሉ። ዶክተር ማግዶሊና ድንገት ኦፍ አለች በመበሳጨት መልክ። ምን ነው አልኳት። የሳተላይት ሽፋኑ ጠፋብኝ፣ ጂፒኤሱም አይመልስም አለች። ችግር የለውም፣ በኮምፓሱ እንጠቀማለን አልኩኝና ኮምፓሱን መዳፌ ላይ አድርጌ ለማየት ስሞክር የአቅጣጫ አመልካቹ ቀስት ወይም መርፌ ግራ ቀኝ ይርገበገባል። ብዙ ጠበቅኩ። አሁንም ግራና ቀኝ ይዋልላል። በተለመደው ጊዜ የተያዘበት ክንዴ ከረጋ ቀስቱ ግራና ቀኝ ተንቀሳቅሶ መጨረሻ አንድ ቦታ ላይ ይረጋል። በዚህ ጊዜ ግራና ቀኝ በመንቀሳቀስ ቀስቱንና የሚፈለገውን የዲግሪውን ቁጥር ማግኘት ነው። አሁን ግን ቀጥ ብዬ ቆሜም የኮምፓሱ ቀስት ግራ ቀኝ እየተወዛወዘ መርጋት አልቻለም። ምናልባት እጄ እየተንቀጠቀጠም ይሆን አልኩኝና ለዶክተር ማግዶሊና ሰጠኋት። ትንሽ ቆይታ ይሄ ኮምፓስ ምንድነው የሆነው አለችኝ። በጣም ይወዛወዛል፣ የሆነ ማግኔት እንደሚስበው አይነት አለችኝ። እኔም እኮ እንደዚያ ሆኖብኝ ነው አልኳት ኮምፓሱን ተቀብዬ እንደገና ስሞክር፣ አሁንም ግን ለውጥ የለውም። በመሃሉ የፍርሃትና የአድናቆት በሚመስል ቃና ዶክተር ማግዶሊና እንዲህ አለች። ሲሳይ አለችኝ። አቤት ብዬ ፊቴን ወደ እርሷ ሳዞር ፊት ለፊት ወደ ታች እጇን ዘርግታ "Oh my God, I think the tree is moving፣ ኦ አምላኬ፣ ያ ዛፍ ይንቀሳቀሳል አለችኝ። አዎ፣ ማንኛውም ዛፍ በንፋስ ይንቀሳቀሳል አልኳት በማቃለል መልኩ። እንደ እውነቱ ከሆነ እኔም በከፍተኛ ፍርሃት ውስጥ ነበርኩኝ። አይ አይደለም አይደለም፣ መወዛወዝ ሳይሆን ይንቀሳቀሳል ነው ያልኩክ አለች ኮስተር ብላ። ምን አልኳት። በርግጥ በርግጥ አይቼዋለሁ። አንድ ጊዜ ወደ ግራ፣ ሌላ ጊዜ ወደ ቀኝ ከነስሩ እንደ ሰው ሲንቀሳቀስ አየሁት አለች አፏን ከፍታ በመገረም። ከዚህ አካባቢ በፍጥነት መውጣት አለብን አልኳት። I think so በማለት መለሰች። ወዲያው በፍጥነት ዕቃዎቹን በቦርሳችን እየከተትን ሳለ መልካሙን ብንፈልገው አጣነው። መልካሙ ባልደረባችን ነው። እንዴ መልካሙ ወዴት ሄደ አልኩኝ። ወደ ታች ነው እኮ የሄደው አለኝ አዳሙ። ቶሎ በልና ወደ ቤተ ክርስቲያኑ ውጡ፣ እኔ እፈልገዋለሁ አልኩና ወደ ታች መውረድ ጀመርኩኝ። መቼም የፍርሃቴ መጠን በአንድ ጊዜ እጥፍ ሆኗል። ትንሽ እንደሄድኩ ዙሪያውን ስቃኝ አጣሁት። ጮክ ብዬ እንዳልጣራ ፈራው። ከአሁን አሁን መብረቅ ወረደብኝ ወይም ጦር ተሰካብኝ እያልኩኝ ዶክተር ማግዶሊና ሲንቀሳቀስ አየሁት ካለችው ሎል ከሚባል ዛፍ ደረስኩ። በቀስታ ወደ ዛፉ እየተጠጋው ሽምቅቅ ብዬ ዙሪያውን ቃኘሁት። ዙሪያውን ቃኝቼ ወደ ዛፉ ስጠጋ መልካሙ ከዛፉ ስር እግሩ መሬት ላይ ተዘርግቶ ከወገቡ በላይ ቀጥ ብሎ አንገቱን ወደ ጎን ዘንበል አድርጎ ተቀምጧል። አይኖቹ ተከድነዋል።
የፈጣሪ አለ፣ የሰው ልጅ አስቀሰፍኩ አልኩኝና በርከክ ብዬ አንገቱን ቀና ሳደርገው ልክ ከእንቅልፉ እንደሚነቃ እንደ መባነን ብሎ ተስፈንጥሮ ተነሳና ቆመ። ምንድነው የሆንከው መልካሙ አልኩት። እኔ እንጃ አለና ለማስታወስ ቀኝ እጁን ግንባሩ ላይ አደረገ። ለማንኛውም ይህንን አካባቢ እንልቀቅ አልኩኝና በፍጥነት ወደ ላይ ወደ ቤተ ክርስቲያኑ ሄድን። አሁን አስታወስኩኝ ጋሽ ሲሳይ አለ እየተንተባተበ። ምንድነው የሆንከው ስል ጠየቅኩት። ሜትሩን እየጎተትኩኝ ያንን ትልቅ ዛፍ እንዳለፍኩ አንድ ረጅም ሽበት የወረሳቸው መነኩሴ ከፊቴ ቆሙና ድንገት በያዙት ምርኩዝ ከትከሻዬ ላይ ሲነኩኝ ግንዱን ተደግፌ ሽርትት ብዬ እንደወደቅኩኝ አስታውሳለሁ አለኝ። እውነትህን ነው አልኩት በመገረም። እንዴ እርግጠኛ ነኝ አለ እየተሸበረ። በቃ በቃ ዝም በል አልኩት ቀስ ብዬ። ከቤተ ክርስቲያኑ ስንደርስ እነ ዶክተር ጃኔት ስራቸውን ጨርሰው ሲመጡ እኩል ሆነ። ቀጥዬ ወደ አባ ጋር አመራው። አባ ምን ተአምርና ምስጢር ነው ከዚህ ደን ውስጥ ያለው አልኳቸው። እንዲህ በቀላሉ የምትረዳውና የምትመረምረው ነገር እንዳልሆነ የተረዳህ ይመስለኛል አሉ ርግት ባለ አንደበት። አባታችን ስለ ድፍረቴ ይቅርታ ያድርጉልኝ። ከመጀመሪያውም ጀምሮ በሳይንስ አግባብ የምፈታው ተራ የተፈጥሮ ክስተት መስሎኝ ብዙ ሞከርኩ። አሁን ግን ከአቅሜ በላይ እንደሆነ አምኛለሁ አልኳቸው። ከአቅም በላይ የሆኑ ነገሮች ሲያጋጥሙም አምኖ መቀበል ብልህነት ነው። ይሁንና አንተ ግን የዘገየህ ይመስለኛል አሉ። አዎን አባ፣ ከዚህ በኋላ የምሞክረው የሳይንስ መላምት የለኝም። ይሁን እንጂ ምስጢሩን ሳላውቀው ብቀር ግን ልቡናዬ ሰላም፣ አእምሮዬም እረፍት ያጣል አልኳቸው በልመና መልኩ። እረዳሃለሁ። ሁሉም ሰው ምስጢር የመሰለውን ነገር የማወቅ ጉጉት አለው አሉ። ስራቸውን ጨርሶ የማቋረጥ ፍላጎት ያላቸው አይመስልም። ችግሬን የተረዱልኝ መሰለኝና ተስፋ አደረግኩ። አባ ታዲያ የዚህ ደን ምስጢር ምንድን ነው አልኳቸው። ቦታው የተቀደሰ የእግዚአብሔር ክብር መገለጫ የሆነ የአምልኮ ስፍራ መሆኑን ካመንክ ሌላው ነገር ቢቀርብህ ምን አለ አሉ። አባታችን ለዚህ የከበረ ምስጢር ተካፋይ ለመሆን የሚያበቃ እምነትና ንጽሕና እንደሌለኝ ያውቃለሁ። ይሁንና እንዲህ በቀላሉ እርግፍ አድርጌ የምትወው አይመስለኝም አልኩኝና ተነስቼ እግራቸው ስር ተደፋው። አባ በፈጠሮት ይዤታለሁ ይንገሩኝ አልኳቸው። አረ በፈጠረህ ተነስ፣ ምን ነው ልጄ ምን አረኩ አሉ በእጃቸው ጭንቅላቴን ይዘው እንድነሳ እየገፉኝ። ተነሳውና ቁሜ ለምን ነግረው አያሳርፉኝም አልኳቸው በምሬት። ልጄ እኔ የቤተ ክርስቲያኑ ዕቃ ቤት ጠባቂ የሆንኩ ተራ መነኩሴ ነኝ። ወደዚህ ምስጢር ዘልቄ የመናገር የማስረዳቱ ዕውቀቱም ስልጣኑም የለኝም አሉ ፈርጠም ብለው። ከመጀመሪያው ጀምሮ ሁሉንም ያውቃሉ። ከወደቅኩበት አንስተው ያመጡኝ ምን እንደሆንኩኝ የሚያውቁ እርሶ ብቻ ኖት። ባለመንገሮም አላዝንቦትም አልኳቸው። እንደተለመደው አቀርቅረው ስራቸውን ለመጀመር ሲዘጋጁ አባ ይወቁት፣ የዚህን ደን ምስጢር እስካላወቅኩኝ ድረስ ከዚህ ቦታ አልሄድም አልኳቸውና ተኝቼበት ከነበረው ቦታ ላይ ሄጄ በጀርባዬ ተኛው። እንዴ ስራህስ፣ ኑሮ፣ ትዳርህስ አሉ ደንገጥ ብለው። ብሄድም ስራውን በአግባቡ ስለማልሰራ ኑሮዬንም በሰላም ስለማልኖር ምንም ለውጥ አያመጣ አልኳቸው። የሀገሬው ሰውም ቢሆን ከዚህ መሰንበትህን የሚፈቅዱ አይመስለኝም። አባ ወደ እኔ ጠጋ ብለው የግራ እጃቸውን በትከሻዬ ላይ ጫኑት። ወደማላውቀው ስውር ቦታም ተጓዝኩኝ። የፀሐዩ ጨረር በረጃጅሞቹ ዕድሜ ጠገብ ዛፎች ቅርንጫፍ ተፈነጣጥቆ ልዩ ኅብረ ቀለማት ሰርቶ ለደኑ ግርማ ተጨማሪ ውበት ሰጥቶታል። ከእኔ እይታ ውጭ የሆነ አስደናቂ ምስጢር። ከቤተ ክርስቲያኑ አቅጣጫ ነጫጭ የለበሱ መነኮሳት ሲመጡ ተመለከትኩና ልቤ ወከክ አለ። መደነቄ ገዝፎ አእምሮዬ በሰማያት እየተንሳፈፈ እያለ አድናቆቴን ወደ ድንጋጤና ልዩ ስሜት የከተተው ግን ከመካከላቸው በዕድሜ ያነሰው ሰው ነበር። ጥቁር የምንኩስና ቀሚስ ለብሶ ወገቡ ላይ በሰፊ መታጠቂያ ራሱ ላይ በነጭ ሻሽ የተሸፈነ የአመክር የምንኩስናን አስኬማ ወይም ቆብ የደፋ፣ ደረቱ ላይ የሚያበራ መስቀል ያነገተ፣ ከራሱ ጀምሮ ነጭ ነጠላ ትከሻው ላይ ደርቦ በሁለት እጆቹ ደረቱ ላይ አጣብቆ የያዘው ሰው ነበር። አባ መዓዛ ቅዱስ ይባላል። ከመዓዛ ቅዱስ ጋር እየተነጋገርን እያለ አንድ ግርማ ሞገሳቸው የከበረ ረዘም ያሉ አዛውንት መነኩሴ ከወደ ደኑ አካባቢ ብቅ ሲሉ ሁሉም በአክብሮት ራሳቸውን ዝቅ እያደረጉ በመስቀላቸው ተሳለሙ። የሆነ ብርሃን የከበባቸው ይመስላል። አንዳች ነገር ገፋፋኝና ከእግራቸው ስር ወደቅኩኝ። ትከሻዬን ይዘው ቀና አደረጉኝና በመስቀል አሳልመው ግንባሬን ሳም አደረጉኝ። መላ ሰውነታቸው ዕጣን ዕጣን ይሸታል። ቢጫ የመናንያን ልብስ ቀኝ እጃቸውን አውጥተው አጣጥፈዋል። ከወገባቸው በላይ ትከሻቸው ላይ በከፊል ልብስ አልለበሱም። የፊታቸውና የትከሻቸው ቆዳ ቀለም የቀይ ዳማ የሚባል ሲሆን የፊታቸው ቆዳ ዓይናቸው አካባቢ ከመሸብሸቡ በስተቀር በምቾት የሚኖሩ እንጂ በምናኔ ያሉ አይመስሉም። የምንኩስና ቆባቸው በሰሌን ተሰርቶ በቆዳ የተለበደ ነው። ከምንኩስና ቆባቸው አምልጦ የወጣው ጥጥ መሳዩ ፀጉራቸው ከትከሻቸው ላይ እንደ ሐር ተጠማዞ ተኝቷል። የፊታቸው ጺም እንዲሁ ረዥም ሪዝ ሆኖ አንገታቸውን ሸፍኖታል። ደረታቸው ላይ የመባረኪያ መስቀል ያንጠለጠሉ ሲሆን ቀኝ እጃቸው ላይ እስከ ክንዳቸው ድረስ ከእንጨት የተሠራ መቁጠሪያ ጠምጥመውበታል። የፊታቸው ጸዳል፣ የሚለግሱት የትሕትና ፈገግታ አንዳች መግነጢሳዊ ኃይል ያለው ቢሆንም ግርማቸው ደግሞ ያሸብራል። አባ መዓዛ ቅዱሳን ወደ ጆሮዬ ጠጋ ብሎ በለሆሳስ በፍጹም ስውራኖቹና በእኛ መካከል ያሉ አባት ናቸው። በዚህ ወቅት ልታገኝ የምትችለው እኚህን ታላቅ አባት ነው። የምትፈልገውን መጠየቅ ትችላለህ አለኝ። ፈዝዤ እንደቆምኩኝ ፈገግ አሉና የእኔ ልጅ ቃላችንን አክብረ ትእዛዛችንን በድካምህ ስለፈጸምክ የእግዚአብሔር ፈቃድ ይሁንልህ አሉና የሆነው ሆነና ያን ሁሉ ድካም ደክመህ ትእዛዛችንን የፈጸምከው ምስጢራችንን ለማወቅ ባለህ ጉጉት ነው ወይስ የዕድሜህ ማጠር አሳስቶ አሉኝ። ንግግራቸው አይጠገብም። ምንም መልስ ሳልሰጣቸው ዝም ብዬ ቢናገሩ ነፍሴ እንዴት በለመለመች። እንደ እውነቱ ከሆነ ምስጢራቸውን ለማወቅ ጉጉቴ በየቀኑ እየደበዘዘ መጥቶ አሁን ፍላጎት ያለኝ አይመስለኝም። አባታችን ሞትን ፈራሁት መሰለኝ አልኳቸው። እውነት አለህ የኔ ልጅ። ይሁንና ሞት ብትፈራውም ብትንቀውም የማይቀር ዕዳ ወይም መንገድ ነው። የዕድሜህ ማጠር ወይም መርዘም አያስጨንቅህ፣ የፈጣሪ ፈቃድ ነውና። ይልቁንም በተሰጠችህ እያንዳንዷ ቀን በመልካምና በደስታ ለመኖር ሥጋህን ተጠቀመው፣ ነፍስህን ቁጠራት፣ እምነትህን ጠንቅቀው አሉና ቀጠሉ። እኔ ብቻ ሳልሆን ሁሉም በተመስጦ እያዳመጡ ነበር። ኢትዮጵያዊነት በአምስት አምዶች የታነጸ መኖሪያ እልፍኝ ነው። ጥልቅና ሰፊ ዕውቀት፣ መዛል የሌለበት ትጋት፣ በትዕግሥት የታሸ ጀግንነት፣ ርኩሰት የሌለበት ቅድስና፣ ግብዝነት የሌለበት ምስጢራዊ ሕይወት ነው። የምስጢር ሙዳይ ሁን እንጂ የእሳት ማንደጃ ወናፍ አትሁን። ሰዎች ሊሰሙህ በሚችሉበት ችሎታቸውና ፍላጎታቸው መጠን ብቻ ተናገር። ቁጥብ እንጂ ዝሮ አትሁን። ለእውቀት ትጋ። በከፊል በተረዳኸው ነገር ራስህን እንደ አዋቂ አትቁጠር። በከፊል ከማወቅ አለማወቅ ይሻላል። ሥራ ስትሠራ ደግሞ ነገ ትቼው ለምሞተው ወይም ብሠራ የሚጠቀመው ሌላ ነው በሚል ተስፋ ቢስ ሆነህ ሳይሆን ዘላለም እንደምትኖር ያክል በመትጋት ነው። ትጋት ጥሩ ነው። ችኮላህ ግን ውጤት አያመጣም። በችኮላ መስራትና በፍጥነት መስራት የተለያዩ ናቸው። ርኩሰት የእውቀትና የስልጣኔ መገለጫ አይደለምና ማንነትና ሰብአዊ ክብርን ከሚያጎናጽፍ ተግባራት መታቀብን ገንዘብህ አድርግ። እናም በየዕለቱ በኑሮህ ጠንቃቃ ሁን። ያለ ጸጸት ነገን ለመኖር ዛሬን በቁም ነገር አሳልፍ። ውሳኔዎችህ ትክክለኛ መሆናቸውን መርምር። ልክ እንደገና ሕይወት የመኖር ዕድል ቢኖርህ ወይም እንደገና የመወለድ ዕድል ቢኖርህ ደግመህ የምትኖረውንና ለማከናወን የምትመርጠውን አይነት ሕይወት ለመኖር ሞክር። እንዲህ ያለውን ጥያቄ ብጠይቅህ መልስህ ምንድን ይሆን? እንደገና የመወለድ ምርጫ ቢኖርህ ኢትዮጵያዊ ሆነክ ለመወለድ ትመርጣለህ? የያዝከውንስ ሙያ በድጋሚ ትመርጠዋለህን? ያገባሃትን ሚስትስ እንደገና ታገባታለህ? ወይስ መነኩሴ ከሆንክ እንደገና የምንኩስና ሕይወትን ትደግመዋለህ? አሉና እጾቹን ወደ አፍንጫቸው አስጠግተው እንደ ማሽተት አደረጉ። ተመራማሪ ማለት የሁሉን ምስጢር የሚፈታ ማለት አይደለም። ምርምር ሁሉን ነገር ለማወቅ ብቻ አይደለም። ከአንተ አቅም በላይ የሆነ ነገር መኖሩን፣ ከምትገነዘበው ጥበብ በላይ የመጠቀ ኩነት መኖሩን ማወቅ በራሱ የምርምር ውጤት ነው። የእኔ ልጅ፣ በምዕራቡ ዓለም በቀሰምከው እውቀት ብቻ የሚፈታ ችግር፣ የሚደረስበት ምስጢር የለም። በምንም መልኩ አሁን ባለው እውቀት ልትረዳውም ልትገልጸውም የማትችለው ጥበብ አለ። በድንገት መጥቻለሁ፣ በድንገት የምትረዱት ነገር አይኖርም። የምዕራቡ ዓለም ሳይንስና ጥበብ መልካም ቢሆንም አልፋና ኦሜጋ አድርገህ አትውሰደው። በሀገርህ እንደ ዘበት አልፈኸው የሄድከው የጠለቀ እውቀት እንዳለም አስተውል። እዚህ ቦታ አሁን ባንተና በባልደረቦችህ እሳቤ ብቻ የሚተነተን ሳይሆን የሚተነተን ሳይንሳዊ ምስጢርና ቁሳዊ ቀመር ያለ አይምሰልህ። ብንፈቅድልህ እንኳን በቃ በግልጽ ብታየውም ልታየው የምትችለው ነገር በእምነት በፍቅርና በተስፋ ፈጣሪያቸውን የሚያመልኩ ሰዎችንና ለጊዜው ከአንተ መረዳትና አመክንዮ ውጪ የሆኑ የሀገር ተስፋ የሚሆኑ ድርጊቶችን ይሆናል። እናንተ ዓለሙ ሁሉ አላችሁ፣ እኛ ደግሞ ይህች ቁራጭ የደን ለምለም ስፍራ የሰላም ደሴት አለችን። ፈጣሪን በጸጥታ እናመሰግንበታለን። ንግግራቸው ጠንከር ያሉ ቃላቶችን ቢይዝም የመደመጥ ውበት አለው። የምትፎካከሩባትን፣ ሲያሻችሁ የምትወዷትንና የምታወድሷትን፣ ስትፈልጉ ደግሞ የምታዋርዷትን፣ በለስ ሲቀናችሁ ከላይ ሆናችሁ ስትረግጡ፣ ሌላ ጊዜ በተራችሁ ከስር ሆናችሁ ስትታሹ የምትኖሩባት ሀገራችንን የትጋትና የበረከት ምድር መሆኗ ይገለጽ ዘንድ፣ ከራሳችን ላይ ያራቅናትን ጸጋ እንጎናጸፍ ዘንድ፣ ፈጣሪ ለተስፋው የሰነፈውን ልባችንን ያነሳሳው ዘንድ፣ የመከራችን ፍጻሜ ይቀርብ ዘንድ፣ የሰጠንን እናስተውልበት ዘንድ፣ ሕሊናችንን በብርሃን እንዲሞላው በዚህ ቦታ እንለምነዋለን። የተናቀውንና የተረሳውን ጥበባችንን የምንፈልገው ትውልድ እስኪመጣ ድረስ በእምነት አደራችንን በአርምሞ የምንጠብቅበት ስፍራ ነውና ከዚህ በላይ አትድፈረው አሉ። በዚህ መካከል እንባዬ በዐይኔ ሞላና ድንገት ለምን አብራችሁን ሆናችሁ ከጎናችን ቆማችሁ አትባርኩንም? ለምን ኑሮው ዳገት፣ ሀገራችን ውስጥ መኖር መረገም፣ መሰደድ በረከት እስኪመስለን ድረስ ስናጣ የምናገኘው ስናገኝ የምናጣው አልመስለን ብሎ ራእይ አጥተን ስንከሽፍ እንዴት እናንተም ፈጣሪም ዝም አላችሁን? አልኳቸው በምሬት። የፈጣሪን ወኪል ያገኘው መሰለኝና ብሶቴ ከእምባዬ ጋር ገነፈለ። የበለጠ ፈገግ ብለው በተለመደው የነሐሴ ካፊያ በሚመስለው ለስላሳ ድምፃቸው ቀጠሉ። እኛ አልተሰወርንም፣ ይልቁንም የተሰወራችሁ እናንተ ናችሁ። ላለፉት በርካታ ዓመታት በተለያየ አቅጣጫ ተጉዘናል። እናም ከመራራቃችን የተነሳ መተያየት አልቻልን ይሆናል። እናንተ አሻግራችሁ ማዶ ማዶ ብቻ ስለምታዩ እኛን እንደ ወግ አጥባቂ፣ ራሳችሁን ደግሞ እንደ ነፃ ሰው፣ እኛን እንደ ኋላ ቀር፣ ራሳችሁን እንደ ተራማጅ፣ እኛን እንደ ደናቁርት፣ ራሳችሁን እንደ ሳይንሳዊ ጥበበኞች፣ እኛን የኋላ ታሪክ ናፋቂዎች፣ ራሳችሁን ባለ ራእዮች አድርጋችሁ፣ የማይወዷችሁን ወዳችሁ፣ የማያከብራችሁን አክብራችሁ፣ ራሳችሁን ሳይሆን ሌላውን መስላችሁ ከሀገራችሁ ራሳችሁን የሰወራችሁ አንተና መሰሎችህ ናችሁ። ከዚህ ደንዝዛችሁ ማዶ ስትሄዱ ለሥራ ትሾራላችሁ። ከዚህ ስሙን ለመጥራት የምትጸየፉትን ሥራ በባዕዳን ሀገር ሲሆን በእጅ በእግር ቀን ተሌት ትሰሩታላችሁ። አንድ ጊዜ ምዕራባውያን፣ ሌላ ጊዜ ምስራቃውያን አኝከው የጣሉትን የፍልስፍና አገዳ እያላመጣችሁ ጉራማይሌውን ሸውራራ ሐሳባችሁን በግብዝነት ሕዝባችሁ ላይ ታቀረሻላችሁ። ስለሆነም ከሀገራችሁ የተሰወራችሁ እናንተ እንጂ እኛ አይደለንም። ከዚህ የተነሳ በእርግጥ አንተያይም አሉ። ንግግራቸው ከነሐሴ ካፊያነት ወደ ሐምሌ ዶፍነት የተለወጠ መሰለኝ። አባ ግን ቀጠሉ። እኛማ ሀገራችንን መስለን ሀገራችንን ወደን ተስፋችንን በፈጣሪና በሀገራችን ላይ አድርገን አፈርና ውሃውን ጠብቀን በእጽዋቶቿ ውስጥ ደስ ብሎን እንኖራለን። ተስፋችን ከእኛ ጋር ነውና አሉ። የእኔ ልጅ፣ ይልቁንም ፈጣሪ ለምን አይሰማንም ሳይሆን ለምን አንሰማውም፣ ፈጣሪ ለምን አይባርከንም ሳይሆን ለምን በረከታችንን አናውቅም ማለትን ተማሩ። ለምን ተወን አይደለም ለምን ተው ነው በሉ። ለምን የብልጽግናን ቁልፍ ደበቀብን ሳይሆን ለምን ችሎታችንን በስንፍና ጉድጓድ ውስጥ ቀበር ነው በሉ ለራሳችሁ። አቅማችንን ለምን በልግመት ስልቻ ከተት ነው በሉ። አዎ፣ ሌላውን መስላችሁ ሳይሆን ራሳችሁን ሆናችሁ ለማደግ ሞክሩ። ያን ጊዜ ከእኛ ጋር በግልጥ እንተያይ ይሆናል። ይህን ሲሉኝ የሚናገሩትን የጥያቄን መልስ ከማስተዋል ይልቅ ልቤ ወደ መማረኩ አዘነበለ። አባታችን እባኮት የሕሊና ሰላም እረፍትን አገኝ ዘንድ ቀሪ ዘመኔም የተባረከ ይሆን ዘንድ እኔም ከእናንተ ጋር አብሬ እንዲሄድ ይፍቀዱልኝ አልኳቸው። እምባዬ ግን ዝም ብሎ ይፈሳል። ፈገግ አሉና ዓለሙንና ብልጽግናውን ማግኘት እየቻልክ በፈቃድህ ንቀ ስትተወው ለነፍስህ ያደላ ጽድቅህን የምትሻ በመሆኑ መልካም ቢሆንም እየፈለግከው ግን አለማግኘትህ ወይም አለመቻልህ ድክመትህ ይሆናል። በዚህች ውብና ድንቅ ሀገር ተፈጥረ የ40 ቀን ዕድልን ማማረር ሰብአዊ ስንፍና እንጂ የአምላክ እርግማን አይደለም። በተስፋ መቁረጥና በአቅመ ቢስነት በቀቢጸ ተስፋ ወደዚህች ስፍራ ልትመጣ አይገባም። ዓለሙንም አምሮቱንም ማድረጉንም አለማድረጉንም ሁሉንም በችሎታ መናቅ አሸናፊነት ነው። ከዚህ ያሉት ሁሉ ሥጋቸውንም ዓለሙንም አሸንፈው ሲያበቁ ድሉን የናቁ ናቸው። ወደ እኔ እየተጠጉ ንግግራቸውን ቀጠሉ። አንተ ግን ገና ነህ። ይህ ቦታ ደግሞ የድል ፈላጊዎች ቦታ ሳይሆን የድል አድራጊዎች፣ የሰላም ናፋቂዎች ሳይሆን የሰላም ሰዎች መኖሪያ የትጉሃን ስፍራ ነው። አንተ ደግሞ ከዚህ ደረጃ የደረስክ አይመስለኝም። ያላሳደግካቸው ልጆች፣ በቃል ኪዳን የምትጠብቅህ ሚስት፣ ጀምረህ ያላጠናቀቅከው ብዙ ሥራ ያለብህ ሰው ነህና ሐሳብህ የተበተነ፣ ምኞትህ የበዛ፣ ፍለጋህ ያላለቀ ባተሌ ስለሆንክ በዚህ ሕይወት ትማረክ ዘንድ ደግሞ አንተ የተዘጋጀህ አይመስለኝም። ገና ብዙ የምትፈልጋቸው ነገሮች አሉህና ብለው እጃቸውን ሲዘረጉልኝ አባ ወልደ አረጋዊ የተንበርከክ ምልክት አሳዩኝ። የመሰናበቻ ጸሎት መሆኑ ስለገባኝ ከእግራቸው ስር ተንበረከኩ።